ደም ነው የፈሰሰው። ክብር ለእግዚአብሔር ይሁን። ኢሳይያስ 53 እዚሁ ክፍል ላይ ቁጥር 7 ላይ ተጨነቀ ተሰቃየም፣ ነገር ግን አፉን አልከፈተም፣ እንደ ጠቦትም ለእርድ ተነዳ፣ በሸላቾች ፊት ዝም እንደሚል በግ አፉን አልከፈተም። ክብር ለእግዚአብሔር ይሁን። ኤርምያስ 11:19 ላይ ሌላ ስለ መስዋዕትነቱ የሚናገር ክፍል አለ። ክርስቶስ ስለ እኛና ስለ እናንተ በእግዚአብሔር የተመረጠ፣ በኃጢአታችን ምትክ ሆኖ ደሙን ያፈሰሰልን ጌታችን ነው። ክብር ለእግዚአብሔር ይሁን። ኤርምያስ 11:19 እንደዚህ ይላል፣ እኔም ለመታረድ እንደሚነዳ ጠቦት ነበርኩ፣ እነርሱም ዛፉን ከፍሬው ጋር እንቁረጥ፣ ከሕያው ምድር እናጥፋው እያለ ይቀጥላል። ግን የሚታረድ በግ ክርስቶስ ኢየሱስ ነው። አሜን። ይሄ ደስ የሚያሰኝ ዜና ነው። ክርስቶስ ለኃጢአታችን ሞተ። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ተገለጠ። እስኪ አንደኛ ጴጥሮስ ምዕራፍ 1 እናወጣለን። እንኖርለት ዘንድ እግዚአብሔር ይርዳን። አሜን፣ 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 አሜን ማለታችሁ መስማማታችሁን ይገልጣል።
አሜን። አሜን። አሜን።
እንዲህ እንዲህ አይነት ነገሮች ላይ አሜን ማለት ይብዛል።
አሜን።
እግዚአብሔር ይባርካችሁ፣ እግዚአብሔር በገንዘብ ይባርካል ምናምን፣ እግዚአብሔር ትዳር ይሰጣል፣ እሱ አሜን ይላል። ይሄኛው ግን ከሁሉ ይበልጣል።
አሜን።
ከምድራዊ በረከት የሚበልጠው በረከት ነው።
አሜን።
የሚታየው ጊዜያዊ በረከት ሰው ሲያስጮህ አይቻልም፣ ወንበር ሲያሰብር አይቻልም። ሕይወት ግን አይሆንም። ሕይወት የሚሆነው ክርስቶስ እንደሚገባው ማወቅና ለክርስቶስ መኖር ነው።
አሜን።
ምክንያቱም ክርስትና serious ነው። ክርስትና መኖር ነው። ብዙዎቻችን ከግራና ከቀኝ እያለፉብን እያለቁብን ያለበት ጊዜ ነው። ቤተሰቦቻችን፣ ጓደኞቻችን በምን አይነት ሁኔታ እንደሆነ ባናውቅም እየሄዱ ነው። ምን ያህሎቹ ከጌታ ጋር እንደሚገባ ህብረት አድርገው እንደሚሄዱ ባናውቅም የእኛም ተራ ይመጣል፣ የብዙዎቹ ተራ ይመጣል። ነገር ግን ሲገባ ቀን ሳለ የላከኝን ስራ አደርግ ዘንድ ይገባል፣ ማንም ሊሰራባት የማይችል ቀን ትመጣለች ብሎ ክርስቶስ በዛች 3 ዓመት ላይ ማድረግ የሚገባውን ነገር ሳያባክን ጊዜ እኔ እግዚአብሔር ይቅር ይበለኝ፣ ብዙ ጊዜያቶችን አባክናለሁ የእግዚአብሔር ስራ ላለመስራት። ኢየሱስ ክርስቶስ ግን ታላቅ ነው። ኃይልን ይሰጠናል፣ ይረዳናል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እስከ 20 እንደዚህ ይላል። ከቀድሞ አባቶቻችሁ ከወረሳችሁት ከንቱ ከሆነ ሕይወት የተዋጃችሁት በሚጠፋ ነገር በብር ወይም በወርቅ እንዳልሆነ ታውቃላችሁ። ነገር ግን እናንተ የተዋጃችሁት ነውርና እንከን እንደሌለበት በግ ደም በክርስቶስ ክቡር ደም ነው። እርሱ አስቀድሞ የታወቀው ዓለም ከመፈጠሩ በፊት ሲሆን፣ አሁን ግን በመጨረሻው ዘመን ስለ እናንተ ተገለጠ። በእርሱም አማካኝነት ከሞት ባስነሳውና ክብርን በሰጠው በእግዚአብሔር ታምናላችሁ። ስለዚህ እምነታችሁና ተስፋችሁ በእግዚአብሔር ላይ ነው። ክብር ለእግዚአብሔር ነው። ታርዶ የቀረ አይደለም። ኃጢአታችን አስወግዶ ለኃጢአታችን ምትክ ሆኖ ለኃጢአታችን መስዋዕት ሆኖ ታርዶ ሞቶ የቀረ ሞት ያሸነፈ አይደለም። ነገር ግን በግ ሆኖ ምስኪን ሆኖ ስለ ኃጢአት ሊሰዋ መጥቶ ሞትን ደግሞ አሸንፎ የተነሳ ጌታ ነው።
አሜን።
ቺራ ኢየሱስ ጌታ ነው።
አሜን።
እንድናዝንና እንድንቆዝም ሳይሆን የሚያስፈልገው እንድንወስንና እንድንኖርለት፣ እንድንረዳውና ለእሱ እንድንሆን ያስፈልጋል። ኢየሱስ ጌታ ነው።
አሜን።
ራእይ ላይ ትምህርት ስለሆነ ጥቅሶችን አበዛለሁ። ጌታ ይባርክ። አሜን።
አሜን።
ጌታ ይባርክ።
አሜን። ይባርክህ።
ዮሐንስ ምዕራፍ 5 ከቁጥር 1 እስከ 10 እንደዚህ ይላል። ቅድም ስላነበብኩት ስለ ጥቅልሉ ነው የተናገረው ክፍል። በዙፋኑ ላይ የተቀመጠው በውስጥና በውጭ በኩል የተጻፈበት በሰባት ማኅተም የታሸገ ጥቅልል መጽሐፍ በቀኝ እጁ ይዞ አየሁ። አንድ ብርቱ መልአክ በታላቅ ድምፅ ማኅተሞቹን ለመፍታትና መጽሐፉን ለመክፈት የተገባው ማን ነው ብሎ ሲያውጅ አየሁ። ነገር ግን በሰማይም ሆነ በምድር ከምድርም በታች መጽሐፉን ለመክፈት ወይም ገልጦ ለመመልከት የሚችል ማንም አልነበረም። እኔም መጽሐፉን ለመክፈት ወይም ገልጦ ለመመልከት የተገባው ማንም ባለመኖሩ እጅግ አለቀስኩ። ከዚያም ከሽማግሌዎች አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ የዳዊት ስር ድል ነስቷል፣ እርሱ መጽሐፉን ሊከፍትና ሰባቱን ማኅተም ሊፈታ ይችላልና አለኝ። ከዚያም በዙፋኑና በአራቱ ሕያዋን ፍጡራን በሽማግሌዎቹ መካከል የታረደ የሚመስል በግ ቆሞ አየሁ። በጉም ሰባት ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩት ሰባቱ የእግዚአብሔር መናፍስት ናቸው። እርሱም መጥቶ በዙፋን ላይ ከተቀመጠው ቀኝ እጅ መጽሐፉን ወሰደ። መጽሐፉን በወሰደ ጊዜ አራቱ ሕያዋን ፍጡራን 24ቱም ሽማግሌዎች በበጉ ፊት በግንባራቸው ተደፉ። እያንዳንዳቸውም የቅዱሳን ጸሎት የሆኑትን በገናና ዕጣን የሞላበትን የወርቅ ሙዳይ ይዘው ነበር። እንዲህም እያሉ አዲስ መዝሙር ዘመሩ። መጽሐፉን ልትወስድ ማኅተሞቹን ልትፈታ ይገባሃል፣ ምክንያቱም ታርደሃል፣ በደምህም ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ለእግዚአብሔር ዋጅተሃል። ለአምላካችንም መንግሥትና ካህናት አድርገሃቸዋል፣ እነርሱም በምድር ላይ ይነግሣሉ። ክብር ለእግዚአብሔር።
አሜን አሜን።
የእግዚአብሔር በግ ዝም ብሎ እንደ ምስኪን አቅም እንደሌለው ሊታረድ መጥቶ ታርዶ ይላል። ሰው ይቀጥላል። አሁንም ማኅተሙን ሲፈታ እንመለከታለን። ክብር ለእግዚአብሔር። ታርዷልና የንጉሥ ካህናት ያደረገን ኢየሱስ ክርስቶስ ይባላል።
አሜን።
ኢየሱስ ክርስቶስ ዋጋ የከፈለለት የማይጠቅም ሰው የለም። ኢየሱስ ክርስቶስ ዋጋ የከፈለለት የቤተክርስቲያን አባል የለም። እዚህ ጋር እንደሚናገረው የንጉሥ ካህናት አድርገሃቸዋል። የንጉሥ ዘር ነው፣ የካህን ዘር ነው። ያንን ማንነት ደግሞ ለእኛ አካፍሎናል። እያንዳንዳችን የንጉሥ ካህናት አድርጎናል። ገብቶን ብናገለግል፣ ገብቶን ብንገዛ፣ ባናገለግል ባንገዛ የእኛ ለመረዳት ነው እንጂ በክህነት እያንዳንዳችን ልናገለግል፣ አገልጋይ ሁላችን እንድናገለግል፣ በንግስናችን ደግሞ ሁላችን ልንገዛ ክርስቶስ ባህሪውን በግ ሆኖ ምስኪን መስሎ መጥቶ መስዋዕት ሆኖ ታርዶ ወደዛ ወደ ከበረው ማንነት አፍልሶናል። ስለዚህ እያንዳንዳችን አገልጋዮች ነን፣ እያንዳንዳችን ገዢዎች ነን። ሰው ሲፈጠር ለገዢነት እንደተፈጠረ ዘፍጥረት ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ መመልከት እንችላለን። ያንን reverse እዛ ጋር የሰራነውን ስህተት ባለመታዘዝ ያጣነውን position እሱ በመታዘዝ መልሶ ወደ ንግስናና ወደ ክህነት የመለሰ ወደ ልጁ ወደ ጌታ ኢየሱስ ክርስቶስ ኅብረት የጠራን እግዚአብሔር የተጠራንበት ዓላማ ለዚህ ነው። ክብር ለእግዚአብሔር ይሁን። ይህ በግ፣ ይህ የእግዚአብሔር በግ ሐዋርያቶች አሉት፣ ብዙ ነገር ያለበት ነው። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። ዛሬ ዮሐንስ፣ መጥምቁ ዮሐንስ፣ ሐዋርያ ዮሐንስ ነው እየጻፈ ያለው። የመጥምቁ ዮሐንስ ሁለተኛውን ምስክርነቱን ተመልክተናል። በመጀመሪያ ምስክርነቱ ላይ ለመሪዎች ነበር የተናገረው፣ ለሃይማኖት መሪዎች። ክርስቶስ እኔ አይደለሁም የጫማው ጠፈር መፍታት የማይገባኝ በመካከላችሁ ቆሟል። ገና አላወቀውም ማን እንደሆነ፣ ነገር ግን በመካከላችሁ ቆሟል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ በማቴዎስ 3 እናወጣለን። ቶሎ ጨርሳለሁ፣ አይዟችሁ። ማቴዎስ 3 ከቁጥር 13 እስከ 17 ድረስ።
በዚያም ጊዜ ኢየሱስ በዮሐንስ ለመጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን ይሄማ አይሆንም፣ እኔ በአንተ መጠመቅ ሲያስፈልገኝ እንዴት አንተ ወደ እኔ ትመጣለህን ብሎ ተከላከለ። ኢየሱስም ግድ የለም ፍቀድልኝ፣ ይህን በማድረግ ጽድቅን ሁሉ መፈጸም ይገባናልና አለ። ዮሐንስም በነገሩ ተስማማ። ኢየሱስም እንደተጠመቀ ከውኃው ወጣ። ወዲያውኑም ሰማይ ተከፍቶ የእግዚአብሔር መንፈስ እንደ ርግብ ሲወርድበት አየ። እነሆ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከሰማይ ተሰማ። ይህን ሁሉ እየተናገረ መጥምቁ ዮሐንስ፣ ነገር ግን crucial የሆነው ሰዓት ላይ ሲመጣ፣ ትክክለኛው ጊዜ ሲመጣ፣ ኢየሱስ በሁሉ ነገር ተፈትኖ በሁሉ ነገር ታዝዞ ያለፈ፣ ምንም ነገር እግዚአብሔር ያዘዘውን ነገር በቃ ላይ ሁሉን ነገር በማድረግ ፊተኛው አዳም ባለመታዘዝ ከእግዚአብሔር ጋር እንደተጣላ፣ አሁን ግን በመታዘዝ አለመታዘዝ የተበቀለ። እዚህ ጋር የሚጠመቁ ሰዎች ሁሉ ኃጢአተኝነታቸውን እያመኑ ከኃጢአት ነፃ መውጣት ፈቃደኛ መሆናቸው ለመግለጽ ነው ወደ ዮሐንስ የሚመጡት። ስለዚህ ዮሐንስ ሲመለከተው የእግዚአብሔር ልጅ የሆነው ክርስቶስ ምንም ነገር ነውር የሌለበት፣ ነቀፋ የሌለበት፣ ኃጢአት የሌለበት የእግዚአብሔር በግ ሊጠመቅ ሲመጣ no, no, no፣ እኔ እኮ የማጠምቀው አንዳንድ ጊዜ ትክክለኛም ነገር እየሰራ ዘወር ሊልብን ይችላል። ጌታ ይመስገን መጽሐፍ ቅዱስ ድካማቸውንም ብርታታቸውንም ይጽፍና ለእኛ ያስተምራል። ስለዚህ ኢየሱስ ሊጠመቅ እንደተባለው ሲመጣ ሲከላከል እናያለን። ደግሞ sincerely ነው የሚከላከል። እኔ በቃ አሁንም አንተ ከመጣህ እንቀያየር፣ አንተ እስከምትመጣ ነው እንጂ የማጠምቀው፣ ሲጀመር በውሃ ነው ያጠምቃል፣ እሱ በእሳት ያጠምቃል ብሏል። ግን ወዲያውኑ no, no፣ አሁን እኔ በአንተ ነው እንጂ መጠመቅ ያለብኝ፣ አንተን የማጥመቅ ብቃት የለኝም። የብቃት ጉዳይ አይደለም፣ የእግዚአብሔር ኃላፊነት። እዛ ጋር ለዮሐንስ የሰጠውን ስራ ዮሐንስ ነው የሚሰራው፣ ኢየሱስ አይሰራም። አንዳንድ ጊዜ እግዚአብሔር የሰጠን ስራ ከኛ የሚፈልግ ሰው፣ የተሻለ ሰው የሚመጣ ሲመስለን እንቀመጣለን። እያንዳንዳችን የራሳችን ስራ እንሰራለን። ስለዚህ ኢየሱስ የመለሰለት አትከላከለኝ፣ እንዲህ ጽድቅን ሁሉ ልናደርግ ይገባል። ኢየሱስ ራሱ ምን ያህል humble እንደሆነ፣ ምን ያህል ትሁት እንደሆነ ተጎንብሶ ከዮሐንስ እግር ስር፣ ዮሐንስ የጫማውን ጥፍር ልፈታ አይገባኝም ይላል። ኢየሱስ ደግሞ ከእግሩ ስር ገብቶ ተጠመቀ። ውሃ ውስጥ ዘፍቆ አወጣው ዮሐንስ። ከዛ በኋላ እግዚአብሔር ያለው ምልክት ከዛ የበለጠ ትህትና ስራ ነበር። ሰማይ ተከፈተ፣ ሰማይ ተናገረ። ተደርጎ የማይታወቅ ነገር ሰማይ ተከፈተ። በእርሱ ደስ የሚለኝ የምወደው ልጄ። መንፈስ ቅዱስ ወረደ። ሥላሴዎች በአንድ ላይ ታዩ። አብ ታየ፣ ወልድ ታየ፣ መንፈስ ቅዱስ ታየ። ክብር ለእግዚአብሔር ይሁን።
አሜን።
That's why we Trinity ን የምናመልክበት Trinity ስላሴዎች እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የታዩበት ቦታ። ስለዚህ ዛሬ ዮሐንስ ሁለተኛው ምስክርነቱ ለሕዝቡ ሁሉ ስለ ኢየሱስ ተናገረ። ባለፈው ሳምንት እንዳየነው ለመሪዎች፣ መሪ የሆኑ የሃይማኖት መሪዎች፣ የፖለቲካ መሪዎች ስለ ኢየሱስ ማወቅ ነበረባቸው። ስለዚህ በማንኛውም position ላይ ላሉ ሰዎች፣ ስልጣን ላላቸው ሰዎች ሲናገር እናያለን። ነገሩን ለያዙት፣ system ኡን run ስለሚያደርጉት ስለእነሱ ስለ ኢየሱስ ሲናገር ተመልክተናል። ዛሬ ደግሞ ለማንኛውም ሰው፣ ሰው ሁሉ እንዲድን የሚፈልግ እግዚአብሔር ይላል መጽሐፍ ቅዱስ ሲናገር። ስለዚህ ለሰው ሁሉ ሲናገር እናያለን። በአደባባይ ላይ የእግዚአብሔር በግ የዓለምን ሁሉ ኃጢአት የሚያስወግድ። ለእስራኤል የሚናገር የእስራኤልን ብቻ አላለም። እስራኤላዊ መሆን አይፈለግም። በዚህ በግ ከኃጢአት ነፃ ለመውጣት የሚያስፈልገው requirement አንድና አንድ ብቻ ነው፣ እሱም ሰው መሆን ነው። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ስለኛ ሞተ፣ ስለኛ ተነሳ። እኛ ደግሞ ስለ እሱ እንሞታለን፣ ስለ እሱ እንኖራለን። ጌታ ቢረዳን በሚቀጥለው ሳምንት ሌላውን ደግሞ ዮሐንስ የመጥምቁ ዮሐንስን ምስክርነት እንመለከታለን። ምክንያቱም ለመሪዎች ብቻ ተናግሮ አላቆመም፣ ለሕዝብ ሁሉ ተናግሮ አላቆመም። ዮሐንስ ደግሞ የራሱ ደቀ መዛሙርቶች አሉት። የሃይማኖት በቃ እሱን የሚያገለግሉ በደንብ የሰለጠኑ፣ እነሱም ዮሐንስ እንዳልሆነ ክርስቶስ፣ ክርስቶስ ማን እንደሆነ ማወቅ ስለሚገባቸው ለራሱ ደቀ መዛሙርቶቹ ደግሞ አሁን ጨርሻለሁ ብሎ እንዴት አድርጎ ወደ ኢየሱስ እንዳደረጋቸው እንመለከታለን። ክብር ለእግዚአብሔር ይሁን። እግዚአብሔር የተማርነውን ነገር በልቦናችን ያስቀምጥ።
አሜን።
እንጸልያለን። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላክና አባት ሆይ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም የሆነልን ነገር እንድናውቅና እንድንረዳ በጌታ በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ኃጢአታችንን ስለተሸከመ፣ እግዚአብሔር ሆይ ድካማችንን ስላስወገደ ስለ ክርስቶስ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በኃጢአታችን እንዳንሞት ስላልተውከን፣ ግድ ስላለህና ለእኛ ምትክ የሚሞትልንን ልጅን ስለላክልን እናከብርሃለን። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም እግዚአብሔር አምላኬና አባት ሆይ ዕዳው እንደተከፈለለት፣ ሞቱ እንደተወሰደለት፣ እግዚአብሔር አምላኬና አባት ሆይ በሞት ፋንታ ሕይወት እንደተሰጠው ሰው ለአንተ እንድንኖር እግዚአብሔር ሆይ እንድትረዳን በጌታ በኢየሱስ ክርስቶስ ስም እንጸልያለን። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም በማወቅና በማስተዋል እንድንመላለስ፣ በጌታ በኢየሱስ ክርስቶስ ስም መንፈሳዊ ዓይኖቻችን እንዲበሩ በጌታ በኢየሱስ ክርስቶስ ስም እንጸልያለን። የኔ ጌታ እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም እንደማይገባ እንዳንኖር ነገር ግን እንደሚገባ እንድንመላለስ፣ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም የክርስቶስ ማንነት የሚታይባቸው ሰዎች እንድንሆን፣ በጌታ በኢየሱስ ክርስቶስ ስም በአንተ ፊት የሚቀርብ ነገር እንዲኖረን በልጅህ በኢየሱስ ስም እንጸልያለን። ነገራችን በአንተ ፊት የተቀበለ ይሁን። በጌታ በኢየሱስ ክርስቶስ ስም የልጅ ማንነት በእኛ ይታይ። ልጅን የምንገልጽ ሰዎች እንሁን። እግዚአብሔር ሆይ ለታላላቅ ሰዎች ለሚፈሩና ለሚከበሩ ይሁኑ፣ እግዚአብሔር አምላኬና አባት ሆይ ምንም title ወይም ማዕረግ ለሌላቸው ቢሆን በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ልጅህ ማን እንደሆነ የምንናገር፣ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም የፋሲካው በግ፣ ለፋሲካ የታረደልን በግ፣ እግዚአብሔር ሆይ ሥጋውን በመብላትና ደሙን በመጠጣት ሕይወት የሆነልን፣ ይህን ሥጋ በበላችሁና ይህን ደም በጠጣችሁ ጊዜ ሞቱና ትንሣኤውን ትናገራላችሁ ተብሎ እንደተጻፈ፣ ማንም ግን ይህንን ነገር ሳይለይ ይህን ሥጋ ቢበላ ይህንን ደም ቢጠጣ የጌታን ሥጋና ደም አይለይምና ፍርድን ይበላል ተብሎ እንደተጻፈ፣ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም የበላነው ሥጋ የጠጣነው ደም እግዚአብሔር ሆይ ቅዱስ ቁርባን በሚደረገው ስርዓት ላይ ሳይሆን ነገር ግን ከክርስቶስ ጋር ኅብረት ያገኘንበት ነገር ይህ ነውና እግዚአብሔር አምላኬና አባቱ የክርስቶስን ሞትና ትንሣኤ የምንናገር ሰዎች እንድንሆን እርዳን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ክርስቶስ በሕይወታችን ይገለጥ። እናመሰግንሃለን፣ እናከብርሃለን። በነገር ሁሉ አንተ ከፍ ከፍ በል። በጌታ በኢየሱስ ክርስቶስ ስም አሜን።